ጋሼ በእናትህ ምሳሌ ከእንቅልፏ ትነቃለች፣ እባክህ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ባላችሁበት ቦታ ሁላችሁም የእግዚአብሔር ሰላምታ እንዲበዛላችሁ ምኞቴ ነው። ውድ ተመልካች እንግዲህ ዛሬ የመጣሁት ቪዲዮ ሞገስ በጣም ተበሳይቶ፣ ሞገስ በጣም ነው የሚያሳዝነው በዚህን ሰዓት። ነገሮቹ ግን ሁሉም ነገር ውስብስቡ ስለወጣበት ዛሬ ሞገስ ለልጁ በጣም እያሰበ ነው። ልጄ በእጄ ላይ ልትቀር ነው ብሎ ማለት በጣም ነው ጉድ የሰራችኝ እያለ ነው እያዘነ ጠጥቶ የመጣው። ጠጥቶ ሲመጣ ወይዘሮ ቅድስት በሩን የድሮ ብሩክ መስላው በሩን ስትከፍትለት ነበረ። ምንድን ነው ምንድን ነው ጋሼ ምን ሆናችሁ ነው ዛሬ እንደዚህ ሰክረው የመጡ? እኔ እኮ በህይወቴ እንደዚህ እናንተ እርሶ ሲሆኑ አይቼ አላቅምና ችግሮት ምንድን ነው ጋሼ ብላ ስትጠይቅ ነበረ። አይ ችግር ብሎ ነበረ። በፊትማ ደህና ነኝማ፣ አሁን ግን አንቺ አታይም ወይ ማለት ተጫውታብኝ ልጄ ምሳሌ በእጄ ላይ ሁሌ እሷን ለማዳን እየሞከርኩ እያለ፣ ሁሌ እየተጨናነኩ እያለ በስተመጨረሻ ላይ ማለት ተጫውታብኝ የማለት መጫወቻ ሆኜ እንደቀረው አታይም ወይ ብሎ በጣም ሲነግራት ነበረ። እንግዲህ ቁጭ ባለበት ቦታ ብስብስ ብሎ ስክር ብሎ መነሳትም መንቀሳቀስም እንዳቃተው እንደ ነፋስ በየቦታ እየሮጠ እየመሰላት ነው። ቅድስት በጣም ለሱ ክብር ያላት ሴት ብትሆን ሰራተኛ ብትሆንም ግን ዛሬ ማለት በጣም ልቡን እንደሰበረችውና በጣም እንዳዘነችበት እያሳየ ነው ሞገስ። ያው እግዚአብሔር ይመስገንና እኔ ምንም ነገር የመሆን ነገር የለም። ስለዚህ ግን ነገሮቹ በጣም ከባድ ናቸው። ነገሮቹ በጣም ቢከብዱም ሞገስም ለብቻው ስክር ብሎ በስበስ ብሎ በጣም ከሆቴሉ ውስጥ ቅቤ የጠጣች ጭንቁላ መስሎ ቁጭ ብሏል። ነገሮቹ ግን በስተመጨረሻ ላይ ወይዘሮት ማለትም ዳጣ ወጋቻት። በድጋሜም ሁለታ ሶስታቸውም ማለትም ሞገስም ሁላችሁም እንግዲህ አደጋ ላይ ነው ያሉት። ሞገስን ደግሞ በጣም በየማታውም ቀኑም ከሆቴል ቤት ውስጥ ከመጠጥ ቦታ አይቀርም። ነገሮቹ ግን ወዴት እየሄዱ ነው? እዚህ ጋር ደግሞ ዳጣና ብሩኬ፣ ብሩኬና ዳጣ፣ ዳጣና ብሩኬ ለምንድን ነው እንደዚህ እስርስር የምትለው ዳጣ? ወይስ ብሩኬ ደግነቱንም የዋነቱንም አይታ ሊሆን ይችላል። ውድ ተመልካች ግን በነገራችን ላይ ዳጣ በምን በሚመለከት ነው ማለትን የወጋቻት? ማለትን ለምንድን ነው ወቅታት እየሮጠች እየሄደችው? ማለትንስ በምን ምክንያት ነው እንደዚህ የጣላችሁ? የመጀመሪያ ቀን ዳጣና ብሩኬ ሲገናኙ መንገድ ላይ ነበረ እየተገናኙት። ብሩኬ ቁጭ ብሎ ወይ ልጄን እያለ ልጄን በምን ላሳክማት እያለ መንገድ ላይ ቁጭ ብሎ ከሞገስ ጋር ተነጋግሮ ከተናደደ በኋላ ነው እየተናደደ ነው ብሩኬን ዳጣ ያገኘችው። በዛን ጊዜ እሷም ጸጉሯን እያካካች ነበረ የመጣችው የጎዳና ተዳዳሪ ሆና። ስለዚህ የሆነ ብር ስጠኝ ርቦኛል ስትላት ያላትን ብር ነው አንስቶ እየሰጣት። ከዛ በኋላ አንተስ እኔ የጎዳና ተዳዳሪ ነኝስ አንተ ለምንድን ነው እዚህ የተቀመጥከው ብላ ሁሉንም ነገር ስትጠይቀው ነበረ።
ግን እሱ ፍቅር ቢጤ ነው እንደዚህ ከሰው ውስጥ ብቸኛ የሚያወጣው። ስለዚህ አንተስ እንደዛ ነገር ሳያጋጥምህ አይቀርም ነፍሴ ብላ በዛን ጊዜ ስትግባባው ነበረ። አንዳንድ ምስጢር ለዳጣ ብሩኬ ስለነገራት ልክ ዳጣ ብሩኬን ጎዳና ላይ እንዳየችው መንገድ ላይ እሷ ላይፏን ጎዳና ላይ እንዳሳለፈች እሱም ደግሞ መንገድ ላይ ተናዶ በልዩ ሰበብ ቁጭ እንዳለ እዛ ስላገኘችው ዳጣ ከልቡ ከዳጣ ልብ በስመ አብ ዳጣ ከልቧ አልወጣ አለ። የብሩኬን ማንም ሰው ብሩኬን ሲነካካባት አትፈልግም። ምክንያቱም አንደኛ ከራብ ነው ርቦ ነበረ። እግዚአብሔር ይስጥልኝ 200 ብር ለሷ ትልቅ ብር ነበረ። እሷ 24 ሰዓት ብርድና ዝናብ ጎዳና ላይ እየደበደባት ነው። በዛ ሰበብ ነው እንደዚህ የሆነችው ለሱ የምትሞተው ብዬ ነው እኔ እያሰብኩ ያለሁት ውድ ተመልካች። እንግዲህ ውድ ተመልካቾቼ እንደገና ደግሞ የሚቀጥለው ቪዲዮም እዚህ ጋር ዘና እያላችሁ መንገድ እየሄድኩ ነውና እንግዲህ ወደሚቀጥለው ቪዲዮ ደግሞ በዛ በዳጣ ቂም ያዘችባት በማለት ለምንድን ነው ብሩኬ በጣም መልካም ሰው በጣም ጥሩ ሰው ሆኖ እሷ በጣም የብሩኬን ችግር ስለተረዳች ብቻ ነው ዳጣ እንደዚህ ብሩኬን ማንም ሰው ልጁ ላይ ልጁ በታመመና ልጁ ላይ ቤቱን ሁሉ አግዳበት ንብረቱን አግዳ እንዳይሸጥ እንዳይበድ እንዳይሸጥና ቤቱ እንዳይ የብሩኬ ቤት ተሸጦ ልጅቷ ዳጣ ተሸጦ ብሩኬ ልጁን እንዳያሳክምበት ብሩኬ እንዲሞትና ብሩኬ ልቦና እንደሌለው ልጅቷ ብትሞትም ምንም ማለት እንደምትፈልግ ለዛ ነው ዳጣ ተረድታ የብሩኬን ችግር በጣም ተረዳችለትና ከዛ በኋላ ነው ብሩኬን ወደው ሄዳ ማለትን ትላንትና እየወጋቻት ማለት ነው። እና ማለት እንግዲህ ውድ ተመልካች በጣም ክፉ ሴት በመሆኗ ነው ሁሉም ሰው ከሷ በኋላ የመጡት ሰዎች ማለትን እንደዚህ የሚጠሉት። የብሩኬን ታሪክ በደንብ የተረዳ ሰው ማለትን በደንብ ነው የሚጠላት ማለት ነው። የሚመጣው ሰው ሁሉ በዚህ ሰበብ ነው እንግዲህ ማነች ማለትን የሚጠሉት ማለት ነው። እና ፊልም ላይም አንዳንድ ጊዜ ስንሰራ በጣም ጥሩ ሰው በቃ የሆነ የራሳችሁን ነገር መጥፎ ሰው መጥፎ ነገር ብቻ እያሳያችሁ ስትሰሩ ሰው አንዳንድ ጊዜ የሚማረውን ነገርም ብታስቡትም በጣም ደስ ይለኛል። እና ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እናንተ መቼም ይሄን ቻናል እየገደላችሁት ነው። መቼም ይሁንና በቁመናውም ብትቀብሩት ምንም ችግር የለውም። እኔ ደግሞ በጣም ያስደነገጠኝና ያሳዘነኝ የሞገስ ሁኔታ ነው። ሞገስ ደግሞ ስልኩን ከማን ጋራ ነው የሚደዋወለው? ከሱ ፍቅረኛ የድሮው ባልጋራ ነው እየተደዋወለ ያለው። እንግዲህ በጣም የሚያስፈራና ዳጣ እንኳን የምትፈራው ሰውዬ ጋራ ነው። ዳጣ ለሁሉም ነገር መቼም እየተርበተበተች ነውና ነገሮቹ እግዚአብሔር አምላክ ቀላል ያድርገውና ብሩኬንም ሁሉንም ነገር በየቦታ ይመልስለትና ልጅቷም አባዬ መቼ ነው የምሞተው? እኔ በጣም ነው እያመመኝ እያለው እያለች ስትነግረው ነው እንግዲህ ብሩኬ በጣም እየተርበተበተ ያለው። ብሩኬም አሁን ጸባዩ በጣም ተቀይሯል። እንግዲህ ውድ ተመልካች ዳጣም በጣም እየተጨናነቀች ነው።
ኤፍራታም ማለት እኔ ነኝ የክራይ ቤቱን የምከፍልልሽ፣ ምንም ነገር በአሁኑ ጊዜ የምትጨናነቂበትን ነገር እንደሌለ ነው እየነገረቻት። እንግዲህ ማለት እህቷም በጣም ልትጠቀምባት ትፈልጋለች ይመስለኛል። እንደ ራሴ አስተሳሰብ ሌሎቹን አላቅም። ከፈለጋችሁ comment ስር አስተያየታችሁን መጻፍ ትችላላችሁ። ካልፈለጋችሁ መጻፍ ተውት ማለት ነው። እና እንግዲህ ከዚህ ድራማ ውስጥ ብሩኬ ስር ክትትል አድርግታ እያለችው አንደኛ ቅድስት ነች። ሁለተኛዋ ደግሞ ብሩክ ላይ በጣም ተጽዕኖ እንዲመጣበት እንዳይመጣበት እያደረገችው ያለችው እንግዲህ ያው ታውቀውታላችሁ አሁን የመጣችው ዳጣ ማለት ነው። እና እንግዲህ ውድ ተመልካች like እያደረጋችሁ ብታበረታቱኝ በእውነት በጣም ደስ ይለኛል። ቪዲዮ እንግዲህ እየታየ አይደለም፣ እኔም እያቆምኩም አይደለም። በመካከሉ አብረን እናያለን። ወይዘሮ ኤፍራታ ደግሞ የሚያስደስታት ስጦታ ነውና ስጦታ እንግዲህ ማለት የወር ቤት ክራይ ቤት ከፍዬልሻለሁ እያለቻት ነውና ውድ ተመልካች ሞገስ ደግሞ ስልክ እየተደዋወለ ነው። እሱ ላይም በጣም ዛቻ እየተደረገ ነው። በጣም ደግሞ ተደብድቧል። Like እያደረጋችሁ በሚቀጥለው
ምንድን ነው አለሽ?
እና አንዴ በጥይት አንዴ በጩቤ ተወግቼ ሲሄድ ሰውየው ምን ይበል? ተዋጊያለሽ አለ ማለቱም ጥሩ ሰው ስለሆነ ነው።
በእርግጥ ጦርነት ላይ ነሽ።